ሰላም፣ እንዴት ናችሁ? ውድ የአቤልና ነፂ ቲዩብ ተከታታዮቻችን እንዴት ናችሁ? እንደምን ከረማችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ነጽዬ እንግዲህ አሁን አብራኝ የለችም፣ ግን ትመጣች፣ መምጣቱ አይቀርም። እንግዲህ ዛሬ የመጣንበት ጉዳይ እኔ ነኝ እንግዲህ የመጣሁበት ጉዳይ ማለት ይቻላል። ነጽዬ ወልዳለች፣ ሁለተኛ ልጅ በሰላም ተገላግላለች። የሁለት ልጆች አባት ሆኛለሁ እኔም፣ እናንተም ደስታችሁን ስትገልጹልኝ ነበር በ comment ከዚህ በፊት በለቀኩት ቪዲዮ። እንግዲህ ዛሬ ነፂን surprise አደርጋታለሁኝ። እሷ ግን አታውቅም፣ surprise እንደማደርጋት አታውቅም። የአራስ ቤት መውጫ surprise ነው የማደርጋት። እኔ ግን እሷን ያው ወጣ ብለን እንዝናና፣ እንጫወት፣ እስቲ ነይ አብረን ጊዜ እናሳልፍ ብዬ ነው ከቤት የምጠራት ማለት ነው። Already ጠርቻታለሁ፣ እየጠበቅኳት ነው። እና ስትመጣ አብረን surprise እናደርጋታለን። ተከታተሉን። ካሜራም እንዳለ ታውቃለች፣ ያው ትቀረጻለች። የት እንደምንሄድ ግን አታውቅም። ያለውን ነገር አብረን እናያለን። ነፂ መታለች። እንግዲህ ተመልካቾቻችን ነይ ግቢ። ለመዝናናት ዝግጁ ነሽ? እንግዲህ አብረሽን ለመሆን ካሜራም እንዳለ ነግሬሻለሁኝ።
አልሳምከኝም።
እንዴት ነሽ? አማን ነው? አለን አለን። እንዴት ነበር አራስ ቤት መታሸግ? ምቾት ምቾት እንዴት ነበረ?
ቆንጆዬ ብታይ። አሪፍ ነበር። የት ነው የምንሄደው?
እንግዲህ ያው እንግዲህ አየር እንቀበላለን።
የት ቦታ ነው የምትጋብዘኝ?
ዛሬ ትጋበዣለሽ፣ ትዝናኛለሽ። በቃ ዝም ብለን እንግዲህ መሄድ ነው። አረ እንዴት ነበር አራስ ቤት?
ጥሩ ነበር።
ሰላም ነው? ተመልካቾችን ሰላም ቢያቸው። ይኸው።
ሰላም፣ እንዴት ናችሁ? የአቤልና የነፂ አላችሁ? የነፂና የአቤል ደህና ናችሁ? እንዴት ናችሁ?
አንቺ ሁሌ ራስሽን ቅድሚያ ነው አይደለ? በቃ።
ለምን እንደሆነ ታውቃለህ? እኔ ነኝ አሁን በቃ እየመራሁህ ያለሁት።
እውነት ነው።
የሁለት ልጅ አባት አደረኩ።
አባት አረግሽኝ። እውነት ነው።
አዎ።
እና እንዴት ነው?
ደህና ነኝ።
እንዴት ነው ብርሃኑ ምናምን እንትን አላለሽም? የሆነ በቃ ራስ ቤት ሽፍንፍንፍንፍን ብለሽ ነበር እኮ።
ልክ ስወጣ ማለት ነው እናትዬ ምን እንዳለችኝ ታውቃለህ? አይንሽ እንዴት ነው የተባልኩት። የመጀመሪያው ጥያቄ።
እንዴት ይታይሻል?
ጨረሩ እንዴት አድርጎሻል ያለችኝ።
አይደለ?
ግን አይታይም። ያው ቤት ብታረሱ ኖሮ
ስለምወጣ ብታረሽ ኖሮ ስለምትወጪ እውነት ነው፣ ስለምትቀብጪ።
ግን ያው የእናት ቤት መታሰረስ ደግሞ በጣም ደስ ይላል።
እውነት ነው። እናትማ ከልቧ እኮ ነው የምታረሰው። እናት ከእናት በላይ ምን አለ መቼም አይደለ?
ምንም አይልም።
እኔም እናታችንን በጣም ማመስገን እፈልጋለሁ በዚሁ አጋጣሚ፣ ባለቤቴን ቆንጆ አድርጋ ስላረሰችልኝ ማለት ነው። ደግሞ ሽውሽ ብለሽ ስስምሽ ለውጥ አለው። ለዛ እኮ ነው፣ ገብቶሻል።
ድሮ ቀጫጫ ነው።
ድሮ ዝም ብለሽ ነገር ነበርሽ፣ ባዶ ነገር ነበርሽ። አሁን ግን አሪፍ ሆነሽ። ምግብ በላሽ?
በልቻለሁ።
በልተሻል። አሪፍ ነው።
ግን ምንድን ነው የምትጋብዘኝ?
እንዴ አንቺ ደግሞ በልቻለሁ አልሽ አይደል እንዴ? እንዴ በቃ አሁን እኮ እኔ በቃ ወጣ እንበል እንዝናና፣ ምግብም እንበላለን ያልኩት እኔ፣ ገብቶሻል እንጂ አሁን ትጋበዣለሽ፣ ትበያለሽ፣ ትጠጫለሽ አላልኩም አይደል እንዴ?
እንዴ? መልሰኝ። ወደ ቤት መልሰኝ። ወደ ቤት መልሰኝ።
ስለዚህ ያው ተዝናንተን እንመጣለን እንግዲህ።
ወደ ቤት መልሰኝ።
网络有点差哦，等网络恢复 正常，
ግን
አለሁ እግዚአብሔር ይመስገን።
小迪 才能帮你处理。
እንዴት ነሽ?
ይህን ሳምንት እንደጠፋ ተመልካቾቻችን በዚህ አጋጣሚ ስሞታ ላቅርብ።
አዎ ይህን ሰሞን በቃ ወለደች ከሚለው በኋላ እንግዲህ ተመልካቾች ጋር አልመጣንም።
ሳምንት? እኔ ጋርም አልመጣም።
አንቺ
እኔ ጋርም አልመጣም።
አዎ እንግዲህ በጣም ስራ በዝቶብኝ ነበረ።
ተመልካቾቻችን
እሷንም check ለማድረግም በደንብ ብዙም አልተመቸኝም ነበረ። ራሳችን ቤት እየገባው ነበረ ሳርፍ የነበረው እና ያው ዞሮ ዞሮ አይደለ መግቢያው።
ፎቆቹ ግን አየህ ምን ያህል እንደሄዱ።
በጣም ነው የሚያምሩት። በስመ አብ በጣም አሪፍ ነው። አንቺ እዚህ ጋር ነው እንደ ኢዮብ ቤት የገዛው?
አዎ፣ DMC ነው ምናምን የሚባለው።
DMC real estate እዚህ ነው።
አዎ።
እስቲ ገብተን check እናድርግ እንዴ እስቲ ካለ።
ኧረ እኔ ድረስ አልወጣም ፍቅርዬ።
የእሱ ቤት እኔ ያው እስቲ ቢሮአቸውም እዚህ ጋር ነው። እስቲ አስፓልት ተሻግሮ እንግባና እንየው።
የኢዮብ ቅርብ ቤት ከሆነ ይቻላል።
ቅርብ ነው። አይ የኢዮብ ቅርብ ነው። እስቲ እንይለት ቤቱን፣ ገብቶሻል። ያው ወንድማችን አይደለ የደረሰበትን ነገር ደግሞ እንይለት አይሻልም?
ግን በጣም ነው የሚያማምሩት።
ያምራል በጣም።
ስፋቱ ምናምን አሪፍ ነው።
ህንጻ ላይ ነው የእሱ ስምንተኛ ላይ ነው 10ኛ ላይ ነው እንደዛ ነገር ነው የገዛው።
እንይለት።
እስቲ ገብተን እኔ መጀመሪያ ግን ቢሮ ደርሰን ቢሮ ያለውን ነገር እንይለት አይሻልም?
አዎ።
ከቢሮ ነው እዚህ ማስገቢያ ወረቀት መግቢያ ወረቀት የሚሰጡን እዛ ቢሮ ስንገባ ስለሆነ አንዴ ቢሮ ጋር እንሂድና እንትን እንበል።
አጠገብ ለአጠገብ ስለሆነ። እሺ።
የጠፋ ሰው ከየት ተገኛችሁ? የጠፋ ሰው ከኢዮብ ጋር እንዴት ነሽ? እንኳን ማርያም ማረችሽ። ሰላም ነው ወይ?
ሰላም ነው።
እግዚአብሔር ይመስገን።
አስታወሽኝ?
አዎ፣ ከኢዮብ ጋር መጣችሁ ነበረ።
ከኢዮብ ጋር መጥቼ ነበረ።
አዎ። እግዚአብሔር ይመስገን።
እንዴት ነሽ?
ሰላም ናቸው ወይ?
እግዚአብሔር ይመስገን።
እንዴት ነው? እንዴት ብቅ አላችሁ ዛሬ?
እንግዲህ የመጣ ነው የኢዮብን ፕሮጀክት ለማየት ነው። ለእሷም ላሳያት፣ እንደገና ደግሞ ኢዮብም ቤቱን ባይለን ደስ ይለኛል። ያው እኛ ቤት ወንድማማቾች እንተጋገዛለን። አንዱ የሚሰራውን አንዱ ያያል፣ አንዱ የሚሰራውን አንዱ ያያል። እና እስቲ የኢዮብ ፕሮጀክት አሁን ምን እንደደረሰ፣ የእሱ ቤት ምን እንደደረሰ አስረጅንና እንቀጥል እስቲ።
Okay።
እንደዛ ቢሆን ደስ ይለኛል።
የኢዮብ ፕሮጀክት በጣም ቆንጆ ላይ ነው ያለው። 10ኛ floor ላይ ደርሷል። ከዚህ በፊት ስትመጡ foundation ላይ ነበር የነበረው። እኛ aluminum formwork ን ስለምንጠቀም የ formwork ቴክኖሎጂን ስለ ፍጥነትና ጥራትን አለው እና 10ኛ ላይ ደርሷል። በጣም ቆንጆ ሁኔታ ላይ ነው ያለው። Site የምንሄድ ከሆነ እናየዋለን። ስንሄድ እናየዋለን።
አይ ቆንጆ ቦታ ካለ እንዲይዘውና ግዛልኝ
አናየው?
ትይዋለሽ። አንቺ አሁን እንደገና በዚህ ፍጥነት ቤት ይገዛል እንዴ?
አይ ቤት መግዛትና የምትፈልጊውን ያሟላለትን የሚገዛ ይለያያል።
በጣም ከባድ እኮ ነው። ቀላል ነገር አይደለም። እርግጥ ነው እኮ ገንዘብ ቢኖር ቤት ላይ የሚደረግ ገንዘብ በጣም አዋጭ ነው አይደል እንዴ? አይደለ? ቤት ላይ የሚደረግ ገንዘብ አዋጭ ነው።
በጣም።
ኢንቨስትመንቱ ጥሩ ነው። ያው ገንዘብ እለት ተዕለት ግሽበቱ በጣም እየናረ ገንዘባችን ዋጋ እያጣ ሀገራችን ላይ ያለው ነገር በጣም ከባድ ነው።
የገንዘብ የመግዛት አቅም ባንክ ስናስቀምጠው devaluate እያደረገ ነው የሚሄደው።
አይ ሁለታችሁ ቤት እንዳንገዛ እያጣመራችሁኝ ነው።
Asset ላይ ብናውለው
እኔ የምፈልገው ቤቶቹ ማለት ነው።
አይ እኔ ከቤት መቅደም አለባቸው ብዬ ማሰባቸው ነገሮች ስላሉ ነው። እንግዲህ እስቲ የኢዮብን ቤት እንየውና ያለውን ነገር አመዛዝንን ደግሞ እንትን እንላለን።
አይ የኢዮቤን ከማየቴ በፊት ግን እኔ አሁን ስትሰሩ በዲኤምሲ ሪል ስቴት ውስጥ ምን ምን ያማክላል? እኛ አሁን የምንቸገረው ውሃ፣ የልጆች መጫወቻ፣ ሰፊ parking፣ እሱን በጣም እንቸገራለን።
ወገቤ ግን አሽተሽ
Okay። በጣም ጥሩ ጥያቄ ነው።
ቆይ ወገቡን አመመው።
እንደዚህ ንልኝ እንደዚህ ይሻለኝ።
አሁን እኔ እነዚህን ያማከለ ባገኝ ደስ ይለኛል።
ድርጅታችን ዳንኤል ማሞ ካምፓኒ ከ27 ዓመት በላይ በኮንስትራክሽን ስራ በደንብ ይታወቃል። በውስጡም ወደ ሰባት የሚሆኑ sister company ዎችን በውስጡ ይይዛል። አሁን ደግሞ በ real estate ኡ መተናል። የምንገነባው real estate ደግሞ በቻድ ኤምባሲ እና በአፍሪካን CDC መሀል ላይ በሚገኝ 65395 ካሬ መሬት ላይ ያረፈ ሰፊ hillside የመኖሪያ መንደር፣ ሰፊ የመኖሪያ compound ነው እየገነባን ያለ ነው። በውስጡ ወደ አምስት መንደሮችን አሉ። እነዛ አምስት መንደሮች ሁሉ ነገር ቅድም ያልሻቸው ጥያቄዎች ምንመልስልሽ ይሆናል።
ለዚህ ግን ጆሮህን እንዲህ
የመዋኛ ገንዳዎች ይኖሩታል። እያንዳንዱ መንደር የመዋኛ ገንዳ፣ የልጆች መጫወቻ፣ ጂምናዚየም፣ ጂም አልወፈርሽም አንቺ፣ ያው ግን ጂምናዚየም ያስፈልጋል።
እየበላች እየበላች
የልጆች ማቆያ ስፍራዎች አሉ። እንደውም በጣም በጣም ጥያቄ ሊሆን ለኢትዮጵያ ሕዝብ ጥያቄ የሚሆን የውሃ አቅርቦት ችግር አለ ብዙ ቤቶች ላይ። ለሱ ጥያቄ መልስ የሚሆንልን ችግሩን ለመፍታት የከርሰ ምድር ውሃን አመቻችተናል። የከርሰ ምድር ውሃ አለ፣ ቁፋሮ ተዘጋጅቶ አልቋል already እና 24 ሰዓት ውሃ አይጠፋም ማለት ነው። እኛን ደግሞ ለየት የሚያደርገን ሊፍት አለን። አምስት ሊፍት እያንዳንዱ መንደራችን ላይ አምስት ሊፍት አለ እያንዳንዱ መንደር ላይ ማለት ነው። አንደኛው መንደር አንደኛው not ብለን እንከፍለዋለን። አራት ብሎኮች አሉት። እነዛ አራት ብሎኮች አምስት ሊፍቶችን ይዟል። አንድ የካርጎ ሊፍት እና አራት ደግሞ የ passenger ሊፍቶችን ማለት ነው። እና በጣም ቆንጆ ነው። አሁን አዎ፣ በእያንዳንዱ አዎ፣ በጣም ቆንጆ ነው። በእያንዳንዱ ብሎክ ላይ
ስንገዛ አላስተዋልኩትም። በጣም አሪፍ ነው።
በጣም ቆንጆ ነው። አዎ።
ደስ ይላል። ያው እንግዲህ አንቺ ለእሷ እንደዛ አስረድተሽ ነው እንጂ እኔ አብዛኛውን ነገር እኔ ከኢዮብ ጋር በመጣው ሰዓት አስረድተሽኛል። በጣም ተረድቼዋለሁ። ያው ቢሆን ደስ ይላል። እኛ ስናስቀድማቸው የነበሩ ነገሮች ስለነበሩ ነው። እስቲ ደግሞ ያለውን ነገር እንዴት አንቺ ምን አየሽበት?
እና site ከዛ አዲስ የጀመራችሁት ካለ ያው እንዲገዛልኝ ሽል
አዲስ ደግሞ አሁን የመጣችሁበት ሰዓት ጥሩ ነው። አዲስ ያወጣነው ዲያስፖራ ብሎክ የሚል አውጥተናል። አዲስ ብሎክን አውጥተናል። Yes፣ ለገዙ ደንበኞች resale ማድረግ ለኢንቨስትመንትም እንዲጠቀሙት ብለን ዲያስፖራ ብሎክ ይባላል። በካሬ 78 ሺህ ነው እየሸጠን ያለ ነው። ከ69 ካሬ ጀምሮ አለ እስከ 139 ካሬ አለን በውስጡ ከባለ አንድ መኝታ እስከ ባለ ሶስት መኝታ ማለት ነው። 69 ካሬ 8% ቅድመ ክፍያ 431 ሺህ ብር ነው። በጣም ቆንጆ ነው።
እስቲ ደግሞ አቅም ለሌላቸው ሰዎች ገብቶሻል፣ መካከለኛ ገቢ ላይ ላሉ ሰዎች ወይ ደግሞ ቀስ በቀስ መክፈል ለሚፈልጉ ሰዎች ምን አይነት አማራጭ አላቸው? በባንክ ምናምን የመሸጥ ያላቸውን አማራጭ እስቲ ብታስረጂን ደስ ይለኛል።
በጣም ጥሩ በጣም ጥሩ ጥያቄ። 40-60 የባንክ አማራጭ አለን። 60% ባንክ፣ 40% ደግሞ ቀስ ብሎ ደንበኛው የሚከፍለው ቅድመ ክፍያውን ከከፈለ በኋላ ማለት ነው። ሶስት ዙር ይከፍልና በሶስት ዙር የሚደርስበትን የቤቱን ክፍያ ከከፈለ በኋላ ድርጅቱ በራሱ 60% የባንክ አማራጭ ያመቻቻል ማለት ነው። ያንን ከባንክ የተበደረውን ብድርስ መቼ ነው የሚከፍለው? እንዴት ነው የሚከፍለው? በምን ያህል ወለድ ነው የሚለው በጣም ጥሩ ጥሩ ነው። አነስተኛ ወለድ ነው። ከ20 እስከ 30 ዓመት በሚቆይ ወለድ ነው የሚከፍለው። ቤቱን ከተረከበ ከ3 ወር በኋላ ማለት ነው። ይሄ በጣም ጥሩ አማራጭ ነው። አሁን ላይ የቤት ችግር ላለባቸው ምሳሌ ብንወስድ 69 ካሬዋን
ይቅርታ፣ ቤቱን ከተረከበ ከ3 ወር በኋላ?
ከ3 ወር በኋላ ነው መክፈል የሚጀምረው።
መክፈል የሚጀምረው።
መክፈል የሚጀምረው። ከዛ ያ የባንክ ብድሩ ከ20 እስከ 30 ዓመት ይቆያል። ምናልባት ደንበኛው ገንዘብ ካለው መሀል ላይም መዝጋት ይችላል። ወለዱ በጣም አነስተኛ ነው።
ሰው እንዴት ነው አሁን ቤት ሲገዛ በብድርም ሲያደርግ ቅድሚያ የሚከፍለውን ክፍያ በምን ያክል ጊዜ ከፍሎ ነው ቤቱን የሚረከበው?
አዎ፣ እንደ ደንበኛው ፍላጎት የተወሰነ ነው። እንደ ደንበኛው እንደሚፈልገው ነው የምንሄደው። ለምሳሌ አንድ ደንበኛ በፍጥነት መረከብ ፈልጋለሁ፣ cash እጁ ላይ ኖሮ በፍጥነት ቤቱን መረከብ ሊፈልግ ይችላል እና ለሱ በአንድ አመት ተኩል አሁን 10ኛ floor ላይ የደረሰ ቤቶች አሉን። እሱም በፍጥነት በአንድ አመት ተኩል ሁላችን ላይም አለ። በአንድ አመት ተኩል ነው የምናስረክበው። ምናልባት ደግሞ የእፎይታ ጊዜ የሚፈልጉ ደግሞ customer ኦች አሉ። የሚደርስባቸውን ከባንክ ጋር ማያይዘው ያንን 40% ኡን በ3 አመት ውስጥ መክፈል ሊፈልጉ ይችላሉ። ያንን 40% በ3 አመት ውስጥ ቢያንስ first payment ከከፈሉ፣ 8% ከከፈሉ በኋላ next payment የሚሆነው ከ8 እስከ 10 ወር ባለው ጊዜ ውስጥ ነው ማለት ነው። ስለዚህ በ3 አመት የምናስረክበው ፕሮጀክት አለ፣ በአንድ አመት ተኩል የምናስረክበው ፕሮጀክት አለ። ጥራታችን በጣም አስተማማኝ ነው። የምንገነባበት material aluminum formwork የሚባል ቴክኖሎጂ ነው እና delivery time ላይ ምንም ጥያቄ ሊኖራቸው አይገባም። አሁን የኢዮቤ progress ኡ ቆንጆ ላይ 10 ላይ ደርሷል።
10ኛ ፎቅ ላይ።
10ኛ ፎቅ ላይ ደርሷል። ቆንጆ ነው በጣም።
በጣም አሪፍ ነው። በጣም ደስ ይላል። በጣም አይ አሪፍ ነው በጣም። እና ደግሞ እስቲ ውጭ ያሉ ሰዎች አሁን ቤት ሲገዙ እኔ ግልጽ የማይሆንልኝ ሁሉ ጊዜ ውጭ ያሉ ሰዎች ቤት ሲገዙ በምን አይነት መልኩ ነው የሚገዙት? ግዴታ አሁን እዚህ መጥተው መግዛት አይችሉም።
ልክ ነው።
ዲያስፖሮች እዛ ሆኖ ቤት መግዛት ቢፈልጉ ግዴታ ወይ ዘመድ መጥቶ ነው የሚገዛው፣ ዘመዳቸው ቤተሰባቸው መጥቶ ነው የሚገዛላቸው ወይስ እነሱ በምን አይነት መልኩ ነው ቤት ማግኘት የሚችሉት በራሳቸው ስም? ውጭ ያሉ ሰዎች እስቲ እሱን ግልጽ ብታደርጊልኝ ደስ ይለኛል።
Okay፣ በጣም ጥሩ ጥያቄ ነው። ህጋዊ ውክልና ያለ ሰው ካላቸው በህጋዊ ውክልና መጨረስ ይችላሉ። ግን ህጋዊ ውክልና የሌላቸው ከሆነ ግን ከሀገር ውጭ የሚኖሩ ከሆነ mobile banking በ transfer ወይም ደግሞ በሀዋላ ብሩን ያስገቡና receipt ኡን እናወጣዋለን እዚህ። ከዛ receipt ኡን ከባንክ አምጥተን ደረሰኝ ከቆረጥን በኋላ ውላቸውን ማዘጋጀት እንችላለን ማለት ነው። ከዛ ውሉን አዘጋጅተን በ DHL ነው የምንልከው። በአጭር ጊዜ ውስጥ እጃቸው ላይ ሄደው ውሉን ፈርመው ይልኩልናል፣ መልሰን እንልክላቸዋለን ማለት ነው። በጣም ጥሩ አማራጭ ነው።
Okay፣ በጣም ደስ የሚል ነው። አይ አሪፍ ነው በጣም አይደል?
ቆንጆ ነገር ነው።
እስቲ
በዛ ላይ ደግሞ በኢትዮጵያ ስለሆነ የሚከፈለው በዶላር ስላልሆነ ለእነሱም ጥሩ አማራጭ ነው ብዬ አስባለሁ።
በጣም ቆንጆ። በፊት እነ ኢዮቤ የገዙት በዶላር ነው። እንደውም ዶላር ላይ 57 ብር የነበረው inflation ኑ በሚገርም ሁኔታ 100 ምናምን ገባ እና አሁን ላይ በብር ነው። ምንም ዋጋ ጭማሪ አያሳስባቸውም። ድርጅታችን ደግሞ በጣም የታወቀ ነው። Profile ኡም በጣም ቆንጆ ነው። በኮንስትራክሽን ስራ የሚታወቅ ነው እና የራሱ ጠጠር ማምረቻ፣ marble ማምረቻ አለው ሰበታ ላይ እና እዚሁ ነው ማምረቻውም፣ እዚሁ ጀርባ ላይም፣ እዚሁ ቢሮአችን ጀርባ ላይም አለው የኮንስትራክሽን መገጣጠሚያ እቃዎች ማለት ነው። ስለዚህ ሁሉንም ነገር store አድርጎ ስለሚያስቀምጥ ምንም inflation ሊያሳስበን አይገባም። በብር መሆኑ ደግሞ በጣም ተመራጭ ነው።
አዎ፣ በጣም ትልቅ ድርጅት ነው።
በጣም ቆንጆ ነው።
እኔ አይቼዋለሁኝ። በጣም ትልቅ ድርጅት ነው። አሁንም እየሰራችሁት ያላችሁን site እኔ ከዚህ በፊትም መጥቼ ስላየሁት በጣም ትልቅ ድርጅት ነው። በጣም ትልቅ ስራ ነው የምትሰሩት። እንተማመንባቸዋለን ማለትም ይቻላል። በኢዮቤ ስላየው ማለት ነው። እስቲ ከተቻለ የኢዮብን ቤት አብረን ሄደን ከባለቤቴ ጋር ብናየው ደስ ይለኛል። ብናሳየት ብናስጎበኘን ደስ ይለኛል።
የኢዮብን እንኳን ባየው ሌላ Site ኡን ባየው የኢዮብን እንኳን
ቆንጆ ነው።
እናየዋለን። እስቲ
Site ኡን ያለበትን progress
ሁሉንም ነገር እናያለን። አታስቢ።
አይ ቤት ሲሆን ሴት ስንሆን ታውቀናለህ።
ችኩል ነሽ አይደለ? ሴቶች በጣም ቤት ይወዳሉና ቅድሚያ በቃ ለቤት ነው እንጂ።
በጣም። ግዴታ ነው።
አዎ፣ እኔ ደግሞ ያው ስራ ላይ ስራ ላይ ነበር የምለው።
ግዴታ ነው።
እስቲ ያለውን ነገር ደግሞ
በተለይ ደግሞ ለየት የሚያደርገን በጣም location ኣችን በጣም ቆንጆ ነው። ቻድ ኤምባሲ እና አፍሪካን CDC መሀል ላይ ነው የሚገኘው እና secured የሆነ ቦታ ነው ለደህንነታችን ማለት ነው። ለወደፊትም አሁን ቤቱን ከተረከቡ በኋላ ቢያከራዩትም ቢኖሩበትም በዶላር ነው የሚያከራዩት ኤምባሲ አጠገብ ስለሆነ ማለት ነው። እና በጣም ቆንጆ ነው እና መስቀለኛው ላይም ስለሚገኝ ለከተማ በጣም ቅርብ ነው። ለቦሌ ወደ 10 ኪሎ ሜትር ነው። ለሜክሲኮም እዚች ጋር ናት። ጋርመንት በጣም ቅርብ ነው። አዎ፣ መስቀለኛ
ቦታውም ደግሞ በጣም አሪፍ ነው። መስቀለኛ ላይ ብዙ ጊዜ real estate አይገኝም። ለቡ፣ አዎ፣ ለቡ ራስ አይደለ? ለቡ ማሄ ለቡ ነው የሚባለው ቦታው።
አዎ፣ ለቡ መስቀለኛ።
ለቡ መስቀለኛ መሀል ላይ ነው የሚገኘው።
ላፍቶ።
ቢሮአችሁ ፊት ለፊት ማለት ነው አይደለ?
ቢሮአችን ፊት ቢሮአችን የራሳችን ነው። ወደ ጋርመንት የሚወስደው መስቀለኛ ላይ ነው የሚገኘው።
መሀል ላይ ነው፣ center ላይ ነው።
Center ላይ ነው።
ያላችሁት ማለት ነው።
አሁን ወደ ጀሞ ሊድ ካልሽ በዚህ ወደ ጋርመንት ወደ ጋርመንት ወደ ላይ፣ ጀርመን ወደዚህ፣ እንትን ደግሞ መብራት ደግሞ በዚህ ጋር መስቀለኛ ላይ መሆኑ በጣም ጥሩ ነው።
አዎ፣ ወደ ጋርመንት።
እሺ፣ በጣም አሪፍ ነው። በደንብ ነው ያስረዳሻት እንግዲህ ስለ ቤቱ ማለት ነው። እንግዲህ ዮቤ መልካም እድል ብለናል። ቆንጆ ቤት ተሰርቶ ደግሞ ሲያልቅ ደግሞ እንደምታስረክቡት ምንም አንጠራጠርም። ስለምንተማመንም ነው እንደዚህ በ confidence መተን ስለ ኢዮብ ቤት እንድታስረጂን የጠየቅንሽ። ስለሌላውም በደንብ አስረድተሽኛል። እኛንም አካታች እንዲያደርገን ፈልገሻል መሰለኝ። ባለቤቴም እንድታስብበት እያደረግሻት ነው መሰለኝ አይደለ?
እንድታስብበት ለአንተ
እስቲ ግን ስለ ቤቱ ፕላዝማ ላይ ቅድም ሰው ሲያስረዳ ይቻለሁ አንድ ልጅና ከቻልሽ እዛ ላይ ብታስረጂንና ያለውን ነገር ብንረዳ ደስ ይለናል።
በጣም ጥሩ ነው።
ግን አስቸገርንሽ።
በጣም ጥሩ። ኧረ it's okay። ዲዛይናችን service quarter ነው፣ እንደ service ቤቶች ናቸው። እና በተጨማሪም ደግሞ ከባለ ሁለት መኝታ በላይ፣ ባለ ሁለት መኝታና ከባለ ሁለት መኝታ በላይ ስትገዙ ተጨማሪ የሰራተኛ ክፍል ከሻወር ሽንት ቤቱ ጋር ይኖረዋል። ይሄ ለምሳሌ አንድ floor plan ነው የባለ ሁለት መኝታ። አሁን የባለ ሁለት መኝታ ስንገባ ቀጥታ የምናገኘው ምንድነው? ኮሪደር ነው የምናገኘው። ቀጥታ የምናገኘው ኮሪደር ነው። በዚህ ጋር የሰራተኛ ክፍል አለ፣ በዚህ ጋር ደግሞ kitchen አለ ማለት ነው። ከዋናው ቤት ጋር በፍጹም አይገናኝም። ከዛ kitchen ኑ ምን አለው? Balcony አለው። Balcony ጭስ ማውጫ የምንለው ማለት ነው። ከዛ ቀጥታ እንደገባን ኮሪደር ነው የምናገኘው። በኮሪደሩ በስተቀኝ በኩል ሰፊ ሳሎን እናገኛለን። አሁንም ሳሎናችን balcony ይኖረዋል። ከዛ መኝታ ቤቱ ነው። መኝታ ቤቱ የራሱ ሻወር ሽንት ቤት አለው። ከዛ ሁለተኛው መኝታ ቤት በዚህ ጋር አለ፣ ሻወር ሽንት ቤት አለ። እዚህ ጋር ምን አለ? እዚህኛው ጋር laundry ክፍል አለ ማለት ነው። ስለዚህ እዚህ ጋር ላሳያችሁ የፈለግኩት ምንድነው service quarter የሚለውን concept እንድታውቁት ነው። ቀጥታ ሁሉም መኝታ ቤቶቻችን ሁሉም ዲዛይናችን ከባለ ሁለት በላይ ሲሆን የሰራተኛ ክፍልና kitchen ኑ በዚህ ዲዛይን ነው ማለት ነው የሚሰጣችሁ። በጣም ቆንጆ ነው። በሳሎን አይገባም። ቀጥታ ሲገባ ሳሎንን አናይም። ያሳየኋችሁ ዲዛይን ይሄን ይመስላል። ዲዛይናችን በጣም ተመራጭና አንደኛ ነው። በዲዛይን አንታማም። Site ኡን ደግሞ በአይን እንየው።
በጣም ቆንጆ ነው። በጣም ያምራል። Site manager
ሰላም ነው። እንዴት ናችሁ? ሰላም ናችሁ?
ሰላም ነው። እንዴት ነህ? ሰላም ነው። እንኳን ደህና ቆየህ። ሰላም ነው።
Site ላይ
እንዴት ነህ?
አዎ፣ site
እንግዲህ site
ሄልሜት ማድረግ አለባችሁ። አንዴ ጠብቁ። ሄልሜት ላምጣላችሁና
እሺ፣ ቆንጆ site ነው ግን ያላችሁ።
አሪፍ ነው። ያምራል።
ካለ ሄልሜት ለምንድን ነው የማያስገቡን? አስገቡን።
አይቻልም። ያው ፈጣሪ ምንም ጭንቅላት ሲደብራሽ ይችላል። እባብና ሰው እኮ ጭንቅላቱ ላይ
እሺ፣ እኔ ደግሞ ለአንተ ስጦታ ላድርግልህ እስከዛ ድረስ።
ምንድን ነው?
እቺ
እንደ mic ነች።
ኪኖ እዚህ ጋር እንግባና ይሄ የ C type ነው የሚባለው። የአጠቃላይ compound apartment ነው እየሰራን ያለ ነው። Gated apartment ነው። አሁን የገባ ነው በመጀመሪያው መግቢያ ነው። በዛኛው ሄደን እናሳያቸዋለሁ። ይሶ የገዛበት site ቀደም ብሎ ስንት ጊዜ ሆነው?
አንድ 10 ወር ምናምን ይሆናል።
10 ወር። ኦ በቃ ይሄ ነው፣ እዚህ ላይ ነው የሚሆነው። ይሄ parking area ነው እንደምታዩት፣ roof 2 ከ80 ነው። የ parking ኡ ራሱ ይኸው መግቢያው ይለያል። ይሄኛው ቀጥታ መግቢያው ነው። ከዚህ በታች ሶስት ነገር አለ፣ ሶስት basement አለ።
ሶስት ነው እንዳለ።
አዎ፣ ወደ ላይ አንድ አለ። ይሄ ሙሉውን parking ነው። ግን እስቲ ከ lift arrangement ኡን እንጀምር። ያው ቢሮ ገለጻ ተደርጎላችሁ ከሆነ አምስት አምስት ሊፍት ነው ያለው እኛ ጋር። አንዱ የካርጎ ይሆንና አራቱ የ passenger lift ነው የሚሆነው።
ካርጎ ማለት እቃ ማመላለሻ።
የእቃ ማመላለሻ እና አራቱ ደግሞ ሰው የሚመላለሱባቸው ናቸው። አራት ያደረግነው የሰዎቹን መጠባበቅ እንዳይኖር ነው። ሰው በደረሰበት የፈለገውን ነገር እንዲጠቀም ነው። እና ይህንን የምታዩት ጥራቱን፣ አሰራር ጥራቱን ስታዩት ብዙ ጊዜ ውጭ እንደው እየተሰራ ያለ ህንፃ ላይ ገብታችሁ ታውቃላችሁ አይደል?
እናውቃለን። በ ribbed ይሰራል እንደዚህ በብሎክ።
አዎ፣ ይሄ ግን flat ነው። በ flat slab ነው የሚባለው ነው። Shear wall ነው፣ ግድግዳው shear wall ነው የሚሆነው ወይም column ኑ shear wall column ነው። በብሎኬት size ሆኖ ነው የሚቀበረው በኮንክሪት።
በኮንክሪት።
So ጥንካሬም አለው፣ ጥራትም አለው። Structure ኡ በጣም ያምራል፣ ፍጥነት አለው። ስለዚህ አልሙኒየም ቴክኖሎጂ ነው እየተጠቀምን ያለ ነው። ይሄ ቴክኖሎጂ በሁለት ነገር ያግዘናል፣ ፍጥነት plus ጥራት። ምክንያቱም አንዳንዴ ስትፈጥኑ ጥራት ታጓድላላችሁ፣ ደግሞ ጥራቱን እንጠብቅ ስትሉ ጊዜ ይፈጃል። ያንን balance አድርጎ አመጣጥኖ አልሙኒየም formwork ኡን እንደዚህ የመሰለ ህንፃ መስራት ይቻላል ማለት ነው። እስኪ ከሊፍቶቹ እንጀምርና ከእቃ ሊፍቱ ከካርጎ ሊፍቱ እንጀምር ነው።
እንጀምርና አሳየን እስቲ። ያው ሁሉንም እንግዲህ እዮቤ ቆንጆ ቦታ ነው የገዛው።
ይሄ ነው። ይሄ እንግዲህ አምስተኛው ሊፍት የካርጎ ሊፍት የምንለው ነው፣ ወይም የእቃ ሊፍት የምንለው ነው። የማንኛውንም አይነት ፍሪጅ፣ ቴሌቪዥን፣ አልጋ የትኛውንም አይነት ሳትፈቱ ነው ሶፋችሁን ሁሉ የምታስገቡትና ወደዚህ ስቆጥረው 3 ሜትር ነው ያለው።
አዎ በጣም ሰፊ በጣም ሰፊ ነው።
አያችሁት? ይሄ 3 ሜትር ማለት አልጋ አሁን በ king size የሚባለው 2 ከ80 ነው አይደለ?
3 ሜትር ነው። አዎ አዎ 2 ከ80 ነው።
ትልቁ በጣም።
እውነት ነው።
ያንን አስገብታችሁ ሳትፈታቱ ቀጥታ አስገብታችሁ የፈለጋችሁትን ወደዛም እንደዚህ ተመሳሳይ ነው። ረጅም ነው።
3 ሜትር በ3 ሜትር ነው። አዎ 3 ከ20፣ okay።
3 ከ20 ነው ወደዛ እንደው 3 ከ20። ስለዚህ ይሄ ሰፊ ነው። ይሄ የ cargo lift ነው። የደረቅ ቆሻሻ ማስወገጃ በዚህ አለ። Garbage shooter አለው። በዚህኛው ደግሞ አራቱ ሊፍቶች አሉ። ይሄኛው ደረጃም አለው። በዚህኛው በሁለቱ ሊፍት ጀርባ አንድ ደረጃ አለ።
Okay አዎ አንድ ደረጃ አለ። አዎ
በዛኛው ደግሞ አንድ ደረጃ አለ። ለዚህ አራቱ ሊፍቶች እዚህ ጋር ነው የሚገኙት። ይሄ ኮሪደራቸው ነው። የአራቱ ሊፍት ኮሪደር ነው።
ኮሪደራቸው አራት ሊፍት። አዎ
ይሄም እንደምታዩት በጣም ሰፊ ነው። ይሄም ራሱ 3 ሜትር ነው። አያችሁት? ይሄም ሰፊ ነው። ወደ ውስጥም እንደምታዩት 2 ከ80 የገባ ነው። ይሄኛውም ተመሳሳይ ፊት ለፊት የለው size ኡን ብታየው እኩል ነው።
እኩል ነው። በጣም
ይሄም ተመሳሳይ ነው። 3 ሜትር ነው።
ሰፊ ነው።
በጣም አሪፍ።
በጣም የሚያምረው።
ስለዚህ structure ኡ ደግሞ አብሮ ቅርጹን ይዞ የወጣ ነው። ይሄ አሁን አብዛኛውን ጊዜ የተጀመረ ህንፃ ስታይ በችፑድ ምናምን ነው የሚሸፈነው።
አዎ አዎ
ይሄ ግን structure ኡን ዙሪያውን structure ኡን ይዞ የወጣ ነው። ሊፍት በተፈጥሮ ምንድን ነው ወደ ላይ ወደ ታች እያለ የሚሆነው አይደል?
ቻው
So structure ኡን ጠብቆ ከሄደ የመበላሸት probability ዜሮ ይሆናል።
ዜሮ ይሆናል።
ድጋሜ ደግሞ እነዚህ ነገሮች መስፋታቸው እቃ መጠቀም ይቻላል። አንዳንዴ ሰውን በማይኖርበት ሰዓት እቃ አስገብቶ ለመውጣት በጣም ሰፊ ነው።
አስገብቶ ለመውጣት በጣም ሰፊ ነው። በጣም ሰፊ ነው። በጣም
አንዳንዴ በእንጨት ምናምን አይደለም የሚሰራው፣ እንደምታዩት በ structure ኡን ይዞ ነው የሚወጣው። በአልሙኒየም ቴክኖሎጂ ኮንክሪት ሙሌት ነው የሚሆነው።
አዎ በጣም
እንደዚህ አይጣመምም፣ sharp ነው structure ኡ። ስለዚህ ለረጅም ጊዜ የምትጠቀሙበት ይሆናል። So እነዚህ ይሄ አለ። ይሄኛው ሊፍትም እንደዚህ ተመሳሳይ ነው size ኡ።
አዎ
ይሄኛውም አራቱ ሊፍቶች ይሄን ኮሪደር ይጠቀማሉ ማለት ነው። ለዚህ block ለአንድ block ስንት ሊፍት አየን ማለት ነው?
በጣም
አምስት ሊፍት፣ ሁለት ደረጃ ጋር ይሄኛውን ደረጃ አይተናል።
አምስት ሊፍት። አዎ አምስት ሊፍት እውነት ነው።
በዚህ ያለውን ደረጃ ደግሞ ላሳያችሁ።
እስቲ
ይሄ ነው። ይሄኛው ደግሞ በዚህ ጎን ሆኖ ልክ በዛኛው በኩል እንዳየነው ደረጃ ይሄኛውን ደረጃ ይጠቀማል። ሁለት ሊፍትና ደረጃ በዚህ ያለውን ይጠቀማል።
አዎ በዛ በኩል ደግሞ ይጠቀማል ማለት ነው።
ሁለቱ ሊፍትና ደረጃው የእቃ ሊፍት ደግሞ በዛኛው በኩል። አዎ። እና ይሄ sanitary system፣ electrical፣ mechanical part ኡ ደግሞ አለ እዚህ ጋር።
በጣም ደስ የሚል ነው።
ስለዚህ እያንዳንዱ ነገር ታስቦበት ለሰው ልጅ ምቹ የሆነ እንደው motto ኣችንን ብትሰሙት ደስታው እዚህ ይጀምራል ነው የሚለውና ያ ነገር የሰው የንግግሩ ውጤት ነው ይባላል።
አዎ እውነት ነው።
ስለዚህ ደስታው እዚህ ይጀምራል ስንል እንደው ዝም ብሎ እንደዚሁ ዝም ብሎ እንደ እንትን ሳይሆን real በቃ ሰው ሲኖር ደስ ብሎት እንዲኖር ያደረግነው።
አዎ አዎ የመኖሪያ መንደር ነው ማለት ነው።
አዎ compound ነው፣ gated ነው፣ የህፃናት መጫወቻ፣ የመዋኛ ገንዳ፣ በቂ parking አለው። ለምሳሌ ይሄን parking በዛ መኪና ከገባ በዚህኛው በዛኛው block አቆራርጦ መውጣት ይችላል። ለምን slab ኡ ይያያዛል። አሁን slab ኣቸው እየተያያዘ ነው የሚሄዱና በቂ የመኪና parking ይኖረናል ሙሉውን ስለምናያይዘው አራቱን block።
በጣም አሪፍ በጣም አሪፍ በጣም ደስ ይላል።
ስለዚህ lot 5 ላይ ነው ያለነው። አሁን ላይ ወጥተን ያለውን ነገር እንየውና ከተማውን ርቀቱን
እሺ
ምንድን ነው ስልክ
እሺ አዎ
ኑ ግቡ። እንትን መረ ህንጻ ስትገቡ ጭፍን እንትን ጭልም ያለ ነገር ምናምን ነው አይደለ?
ጭልም ያለ ነው። በጣም በጣም
ግን ይሄኛውን ስታዩት structure ኡ flat structure ነው ያለው።
አዎ
እንደ shear wall ኡን የምታዩት በኮንክሪት ነው የሚሞላው።
አዎ
ይሄን ያህል size ነው ስፋት ያለው። ስለዚህ የአሰራር ጥራቱ ተሸካሚው ይሄ የተለያየ ነገር አሁን earthquake ምናምን የሚያጋጥማቸው ነገሮች በዚህ ነው የሚስተካከሉት።
አይደለ? አዎ
ስለዚህ structure ኡን ተሸካሚው እንደምታዩት 2 ሜትር 3 ሜትር ሆኖ በኮንክሪት የተሞላ ነው። ብረት ነው ውስጡ ላይ የተቀበረው። ስለዚህ እንደምታዩት ኮንክሪት ነው።
ኮንክሪት ነው ሙሉ
አዎ slab ኡም ይሄኛ ላይኛውም ኮንክሪት ነው። ይሄም እንደምታዩት የቆምንበትም flat slab ነው የሚባለው እና ያለው ነገር ይህን ይመስላል።
ኮንክሪት ነው። በቃ ሙሉ በሙሉ በጣም
ግን ደግሞ ከዚህ ከከተማው እይታውን እንድታዩት እዚህ ጋር መታችሁ። በነገራችን ላይ ይሄ ኮሪደር ልማት አለ አይደል? አሁን አዲስ የመጣው ይሄ ፊት ለፊት የሚነሳ ነው። Green ነው የሚሆነው።
green area ነው። Okay አዎ
ቀጥታ green ነው የሚሆነው። ይሄ ሙሉ ይነሳል። ቀጥታ አስፋልቱ ጋር ነው የምንገናኘው ማለት ነው።
አዎ ፊት ለፊት ነው የሚሆነው።
ይሄኛው ሲነሳ ቀጥታ አስፋልቱ አለ።
በቃ አዎ
ይሄ ወደ ሜክሲኮ ነው የሚሄደው። ይሄ ወደ ጋርመንት ነው የሚሄደው።
ጋርመንት ነው የሚሄደው። አዎ
ሙሉ አዲስ አበባ ማየት ይቻላል ማለት ነው። ገና እዚህ አንደኛ floor ላይ ሙሉ አዲስ አበባ።
አንደኛ floor ላይ ተሆኖ
ስለዚህ እይታው በጣም ያማረ ነው የሚሆነው ማለት ነው። ስለዚህ አጠቃላይ ይህን ይመስላል። ግን ከዛ ተጨማሪ ግን የኛ site የተቀመጠበት ወደ ተራራ side ስለሆነ view አለው፣ gated ነው፣ አካባቢ ላይ የለማ ነው። የእምነት ተቋማት አሉ፣ ሱፐር ማርኬቶች፣ ባንኮች፣ ሙሉን እዚሁ access ማግኘት ይቻላል። የትም ቦታ ሳይክል ለመኖሪያ actually ምቹ የሆነ ነው። ስለዚህ እዚህ ላይ invest ማድረግ ያው እንግዲህ ወንድምን congra በልልኝ አይደለ?
አረ በጣም አዎ congra ብዬዋለሁ።
ያኔ አምኖን ነው፣ ያኔ እየተቆፈረ አምኖን ነው invest ያደረገው አይደል?
ቦታ invest ያደረገው እውነት ነው።
አሁን እዚህ ደረጃ ላይ በዛውም አጋጣሚ እንዴት እንደደረሰ ማሳየታችሁ ቆንጆ ነው። እናንተም ታማኝ ናችሁ፣ እውነት ጎበዝ ናችሁ።
አዎ እውነት ያሳያል ብዬ ነው በዚህ ስናልፍ። አዎ እውነት ነው።
ለምን አንዳንዴ ሰው እይልኝ ሲሉት ቢሮ ደርሶ ነው የሚመለሰው፣ የቱ ጋር ነው ምናምን ብሎ ላይ ወጥቶ ማለት ነው።
አዎ
እናንተ ግን እዚቹ ደርሳችሁ መሄዳችሁ ቆንጆ ነው።
አዎ
እስኪ በዛኛው ያለውን site ደግሞ እንየው።
እንዴ
እንግዲህ እዚህ site ላይ invest ማድረግ ማለት በቅርብ ርቀት ላይ የሃይማኖት ተቋማቶች አሉ፣ ሱፐር ማርኬት አለ፣ ትምህርት ቤቶች፣ international ትምህርት ቤቶች አሉ ጎኑ ላይ፣ ባንክ አገልግሎት፣ ሱፐር ማርኬት፣ gym፣ spa፣ አጠቃላይ ለኑሮ ምቹ የሆነ ነው። የትራንስፖርት አማራጭ አለው። Security የተረጋጋለት በዛኛው በቻድ ኤምባሲ ነው አለው እዚህ ጋር አጠገባችን፣ እዚህ ጋር አፍሪካ CDC አለ። ስለዚህ እነዚህ ደግሞ ትልልቅ ተቋማት ስለሆኑ ለኢንቨስትመንት ምቹ ነው።
አዎ
ስታይ ወደ ተራራው side ስታዩት አሁን ያ ስራ ወደ natural view ነው የምታዩት፣ natural ነው የምታዩት።
natural በጠቅላላ። አዎ በጣም በጣም ደስ የሚል ነው።
አዎ ተፈጥሮን ነው የምታዩት፣ የለማ ነው።
ያምራል በጣም
ወደዚህ ስታዩ ደግሞ ሙሉ እስከ ቦሌ ኤርፖርት ድረስ ይታያል ወደዚህ።
ሙሉ ከተማ ይታያል።
ስለዚህ እዚህ ላይ ቁመን ከፍ ያለ ቦታ ስለሆነ አቀማመጡ በጣም ምቹ ነው። እንደምታዩት እንቅስቃሴ ላይ ነው። ይሄንም ሌት ተቀን ነው እየሰሩ ያሉት፣ 24 ሰዓት ነው እየሰሩ ያሉት ባለሙያዎቻችን።
አዎ
ዲኤምሲ ሪል ስቴትም በአጭር ጊዜ ውስጥ ሰርቶ ለማስረከብ ቆርጦ የተነሳ ነው።
አዎ
ያው እንግዲህ እንደምታዩት ነው፣ በአይን ነው እንግዲህ ሁሉ ነገር የሚታመነው ዛሬ አይደለ?
አዎ በጣም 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 እውነት ነው።
ስለዚህ
ከስርም ሳይፈርስ ነው ከላይ እንደገና እየተሰራ ያለውና በጣም ደስ ይላል።
አዎ አሁን እኛ skeleton ጨርሰን እንደገና ብሎኬት እየደረደርን ምናምን አይደለም የምንሄደው።
አዎ
10ኛ floor ከደረስን እስከ 8ኛ floor finishing ኡን ያልቃል ማለት ነው።
አዎ
እንደዚህ ያለ ልክ 24ኛ 25ኛ ፎቅ ስንደርስ ሙሉን
የማለቅ ዕድሉ ከፍተኛ ነው።
በሁለት በሶስት ጊዜ በወር ጊዜ ውስጥ እንጨርሳለን ማለት ነው።
ቶሎ ያልቃል በጣም
Skeleton ጨረስናል፣ ሙሉ finishing ኡን በስሩም ያልቃል።
ሁሉም አለቀ አንድ ላይ ማለት ነው።
አለቀ።
በጣም አሪፍ።
አዎ የየራሱ team አለው።
አዎ
Finishing የሚሰራውን የራሱን ይሰራል፣ skeleton የሚሰራውም የራሱን ይሰራል። ከስር ከስር ስለሆነ እየሰራ የሚሄደው እና ጥራቱም እንዳያችሁት ነው።
በጣም ፈጣን።
አዎ በጣም
ያው በደንብ ገብተን ስለነበረው ስራ።
አዎ ጥራቱ እንዳየ ነው። አዎ ሙሉ በሙሉ ማርማት።
ስለዚህ እንዴት አያችሁ ግቢውን አጠቃላይ?
አዎ አዎ እንግዲህ በጣም ነው የሚያምረው።
አሪፍ ነው።
እናንተ ራሱ እንዴ አንደርስም እንዴ እያላችሁ ነበረ ከዛኛው ግቢ ወደዚህ ግን ስንመጣ
እውነት ነው
አዎ ሁሉንም እያሳየህን ስለመጣ በጣም አሪፍ ነበረ። ስፋቱን ሳየው ምናምን አዲስ የተጀመረውን ደግሞ ሳየው በጣም እኔ ለግሌ አጓግቶኛል።
አይደለ? እኔ እንደውም አሁን እያሰብኩ የነበረው
እዚህ ቦታ ላይ
አይደል?
ለምን እናንተ አሁን የዲያስፖራ block የወጣው ላይ 69 ካሬ አለ፣ 99 ካሬ አለ፣ 139 ካሬ አለ። ከባለ አንድ እስከ ባለ 3 መኝታ ነው። ለምሳሌ 69 ካሬው ባለ አንድ መኝታ ነው። Store አለው፣ laundry ክፍል አለው፣ የ master bedroom ከነ master bath ኡ አለው፣ ሰፊ የሆነ ሳሎንና ከበረንዳ ጋር አለው። ያንን ለምን አትገዙ? በጣም የሚገርም በቃ ባለ ሁለት ማድረግን ብትችሉ የሚሆን ቤት ማለት ነው።
አዎ እንግዲህ እኔ
አቅማችን ሲፈቅድ እንመጣለን።
አሁን አጠቃላይ ክፍያው
አቅማችን ቢሆን ደስ ይላል። ልምባ ሁላ ቅር ይላል።
5.3 ነው። ቅድመ ክፍያችሁ 431 ሺህ ብር ነው የምትከፍሉት።
እውነት
ስለዚህ ያንን ለምን አትሞክሩትም? ካልሆነ ደግሞ አይችማ ምን ታንሳለች ምናምን ካላችሁ ባለ ሁለት መኝታው አለ። 99 ካሬ ነው። የሰራተኛ ክፍል ተጨማሪ አለው፣ laundry ክፍል አለው። ሁለቱ መኝታ ቤት የራሳቸው bathroom አላቸው። Common የሚባል ነገር የለንም።
እየሰማክ እየሰማክ
ስለዚህ አሁን ቅድመ ክፍያው 619 ሺህ ብር ነው የምትከፍሉት አይደለ?
ቅድም ሁላ ስታስረዳኝ በጣም ጓጉቼ ነበረ። እዚህ ደግሞ መጥቼ በጣም ሳየው ደግሞ እኔ በግሌ ምን ነው በኖረኝ።
ይበልጥ የሚያስብል ድረስ
የእውነት ባለ ሁለት መኝታውን 619 ሺህ አሁን በአሁኑ ሰዓት ምን ይሰራል?
ምንም አይሰራም፣
መኪና ይገዛል?
ምንም አይሰራም። እውነት
DX ኮሮላ 90 87 ሞዴል አይገዛም።
አይገዛም።
800 ሺህ ብር ነው የሚባሉት። ስለዚህ እዚህ ጋር ግን ባለ ሁለት መኝታ ተጨማሪ የሰራተኛ ክፍል ያለው ቤት እየያዝን ስለሆነ ያዙ፣ 619 ሺህ ብር ክፈሉ። ከዛ ባንክ ጋር አላችሁ at least የዚህን 40% ከከፈላችሁ ቀሪውን 60%ቱን በረጅም ጊዜ አከፋፈል ከ5 ዓመት እስከ 25 ዓመት ራሱ ድርጅቱ ያመቻችላችኋል። So እንድትገዙ ነው የምፈልገው ዛሬ ማለት ነው።
ያው እኔ አስበንበት ወይ
እውነት ነው።
ለወንድማችሁ እንኳን ደስ ያለ በሉኝ።
እንመጣለን።
ለእናንተ ግን እንደው ሲሆን ሲሆን 139 ካሬው ለምን 870 ሺህ ነው ቅድመ ክፍያው።
እውነት ነው። አዎ እኛ እውነት ነው። እውነት ነው። ለወንድማችን ቤት ለማየት እንግዲህ ቢሆንም ደስ ይላል አይደለ? ይሁን የወንድማችንን ቤት ያለበትን ሁኔታ ማየት በጣም ደስ የሚል ነገር ነው።
አዎ ያለበት ደረጃ
ግን እኔ ዛሬ ያመጣሁሽ ለዛ ብቻ አይደለም።
የራሳችንን ቤት እንዲኖረን ትመኝ ነበረ። እኔም እመኝ ነበረ።
ደስ ይለኛል።
አይደለ? አዎ።
ለዛ እኮ ነው እኔ ግዙ የምለው እና ይዛችሁ
መጨረሻውን ነገር ልንገርሽ፣ እኔ በቃ ለእኛ ቤት ገዝቻለሁ። ይኸው እዚህ ጋር ጀምረነዋል አልኩሽ፣ ጀምረነዋል አልኩሽ፣ ጀምረነዋል አልኩሽ። እንኳን ደስ አለሽ።
እቅፍ አድርጊኝ፣ እቅፍ እቅፍ ተቀቀፍ በደንብ።
በጣም ደስ ይላል አይደለ?
አይ ኧረ እኔ ጭራሽ ግዙ እያልኩ እዚሁ surprise። ጀግና ነው የእውነት።
እኔ ግድ ነው የለ እንደዚህ ነኝ እኔ፣ እንደዚህ ነኝ እኔ።
በጣም ደስ ብሎኛል። በጣም ነው የማመሰግነው።
እንግዲህ ከወንድማችን ጋር ጎረቤት ልንሆን ነው።
ቡና ጠጡ እላለሁ።
አጠገብ ላጠገብ አንተም እንዳጠፋ።
በቃ ተረጋጊ።
አይ የምረጋጋው መቼ እንደሆነ ታውቃለህ? ወረቀቱን ሲያስፈርም።
አንቺ አታምኚኝም ሁሌ በቃ prank ይመስልሻል አይደል?
ቀልድ ስለሚበዛብኝ prank ነው።
ሁሉም ነገር ቀልድ ይመስላል
አይደለ? አዎ እኔም ራሱ ማየት ፈለግኩ። ለምን ቅድም ራሱ ምንም የሆነ ነገር የለም ብሎ ነው ያስቀረጹኝና አሁን ግን ማየት ፈልጋለሁ። እኔ ራሱ ጓጉቻለሁ።
አብረን ሄደን ነው።
አብረን ሄደን እንትን እንላለን። ችግር የለውም።
አመሰግናለሁ።
እንግዲህ site ኣችን ይሄ ነው።
የእውነት የእውነት ጥሩ ውሳኔ ነው የወሰንከው።
እንኳን ደስ አለሽ። በአጭር ጊዜ ውስጥ ሰርተው ያስረክቡናል ማለት ነው እና የራሳችን ቤት ሊኖረን ነው።
አመሰግናለሁ በጣም።
ስንት መኝታ ቤት ነው?
ባለ ሁለት መኝታ ቤት ነው።
Wow!
እኛ እንትን ያለው ባለ ሁለት መኝታ ቤት ነው። እንግዲህ ልጆች ሲበዙ ደግሞ እናሳድጋለን።
አይበቃቸዋል። የሰራተኛ ክፍል አሁን እያልኩት የነበረው እኮ ነው።
እናሳድጋለን።
ስለዚህ የሰራተኛ ክፍል ስላለ
እሷም ስላለች ያው በቃ እንደ መኝታ ቤት
እንግዲህ ሰራተኛ ማሁን አስገቡ፣ ምንም ችግር የለም። በእኛ ጣሉት።
ችግር የለም። እሺ እናመሰግናለን በጣም thank you በጣም በጣም ደስ
Wow! አይ ቆንጆ ነው አይ ይሄማ ኬክም ይቆረስበታል። ፊርማውን ግን ማየት አለብን። በቃ
በጣም ነው የማመሰግነው።
እንግዲህ አሁን ወደ ቢሮ ሄደን ፊርማችንን እንፈርማለን። ያለውን ነገር እንጨርሳለን።
ያኔ አምኜ በደንብ ደስታዬን አጣጥማለሁ።
በጣም ጥሩ።
ይሻላል ይሻላል።
እሺ
አይ ደስ ብሎኛል ጎበዝ። አይ ጥሩ ውሳኔ ነው የወሰንከው።
እንኳን ደስ አለሽ በድጋሚ ነጽዬ፣ በጣም ደስ ይላል።
ኧረ እውነት ያስያዝ ለቤቱ
በጣም የሚገርም ባል ነው ያለሽ በእውነት።
እውነት አዎ።
ስንት ሳምንት ሙሉ ሲጨነቅ እንደነበረ።
እኔ ዋጋ ከፍላለሁ እኮ።
በጣም
እውነት በጣም ደስ
እኔ እኮ ዋጋ ከፍላለሁ። ወደድሽው?
በጣም ደስ ይላል።
አታምኚም? እስኪ ያው እንግዲህ
Site ኡንስ እንዴት አየሽው?
Site ኡ በጣም ያምራል። ቆንጆ ነው። የተጀመረውም አሪፍ ነው። እንደው እንደተጀመረው ላይ ስለገዛህልኝ
አዎ እንግዲህ እኔ
ልብ አውቃ ባልና ሚስት ከአንድ ምንድን ነው ይቀዳል። ሳምንቱ ሙሉ በጣም ሲደክም ነበር በዚህ ጉዳይ ላይ ጥሩ ነገር አግኝታችኋል ብዬ አስባለሁ። በጣም ደስ ቢለኝ እኔ የለፋሁበት
ያስፈልጋል። አብራኝ የደከመችው
እኔ ግን እሷን በደንብ ማቅፈት መች እንደሆነ ታውቃለህ? ከፈረምኩ በኋላ ይዛ ቆየች።
ይዛው ቆየችብሽ አይደል? ፈርሚያለሽ አታስቢ።
እና እናንተን አይቶ የሚመጣ ተመልካች ልዩ ቅናሽም አዘጋጅተናል።
በጣም ደስ ይላል። በጣም ደስ ይላል። እሺ
ልዩ ቅናሽ አላቸው ለሚመጡ ግን ለውስን ደንበኞች ነው። ለውስን ቀድሞ ለሚመጣ ለ20 ሰው ነው ልዩ discount ያዘጋጀ ነው።
እኔ በጣም ተደስቼበታለሁ በዚህ real estate፣ በዲኤምሲ real estate ማለት ነው። እኛም ደግሞ ተመልካቾች እንዲገዙ በደንብ recommend እናደርጋለን። በጣም ወደነዋል። እኛ የወደድነውን ነገር ነው ለእናንተ የምናስተላልፈው። ከስር ስልካቸውን እናስቀምጥላችኋለን። እየደወላችሁ እናንተም ጠይቋቸው። በጣም በነፃነት free ሆነው ያስተናግዷችኋል። ብትገዙ ደስ ይለናል አይደል?
እኔ ግን ምለው ነገር አለኝ። ይሄን ብስኩት ይዞት ቆየ።
ቶሎ ከምትጨነቂ ይኸው ፈርሚልን በስምሽ ብሎ ነው እስካሁን ያቆየው።
አይ አሁን ፊልሙ ይሻለኛል። ላንብበው ወይስ በቃ ጨርሳችሁታል?
አንብቤያለሁ እኔ ጨርሻለሁ።
ስለ አንብቦ ጨርሶታል፣ መርጧል።
በጣም ነው የማመሰግነው።
ስለ ብለሽ እያልሽ ፈርሚ።
ስለ ነው የሚባለው።
አዎ።
ትፈርማለህ? ና ፈርም።
ይሄኛውን እናንተ ትወስዱታላችሁ፣ ይሄኛው ለእኛ ተመላሽ ነው የሚሆነው። በጣም እናመሰግናለን።
እኛም በጣም
በጣም እናመሰግናለን።
በጣም እናመሰግናለን። እሺ።
አመሰግናለሁ በጣም።
በቃ እሺ።
እናመሰግናለን።
እሺ፣ ሰላም ሁኑ። እሺ።
ሰላም ሁኑ።
በጣም ነው የማመሰግነው።
Thank you.
አቅፌው ነው የምተኛው። እንደ ልጄ ነው የማየው። እንደ አዲሱ ልጄ፣ እንደ አዲሱ ልጄ።
በጣም ደስ ብሎናል።
ኧረ በጣም ደስ ብሎናል።
Thank you.